ነው ሰለሞን የለም ብሎ ነፍሱን ለእግዚአብሔር አስይዟል ብሎ በቅናት ተነሳስቶ የዚች የእንትና ልጅ ነው አደለ አውቃለሁ ብሎ የጀመረው ሲደፋው ይተዋል።
አታልቅስ።
ነፍስ ብታድነው ችግር አለው።
አታልቅስ፣ ልጅን ያመጡልሃል። አታልቅስ ሰለሞን፣ ትዳከማለህ። ልጅን ሳታይ መሞት ትፈልጋለህ? በቃ ዝም በላ፣ እረፍት አድርግ። እውነት ላል በጣም አስጸያፊና በጣም የሚያስጠላ ስራዎች ነበር ሲሰራ የነበረው። ግን እኔ ወንድሜ ሰለሞን በዚህ መልኩ
አልፈልግም ብዬ ከሄድኩ በኋላ ነው በአንድ ጠዋት ብልጭ ብሎብኝ ወደቅኩት እንጂ አሁንም ድረስ ልጠራው የምችለው ቀሪ ዘመኔን ልተወው ብዬ። እኔ እኮ አይደለሁም ማስፈራው፣ እኔ ላይ የሚያድረው መንፈስ ነው ያስፈራው። ብዙ እያሰቃየኝ ነው። ስጋዬ እንደፈለገ ይጨርሳት እንጂ ነፍሴን አድናለሁ ብዬ ነው። ቀሪ ዘመኔ እንተዋወቃለን። የኔ ይሄ አውሊያው የመጣው የእናቴ እናት አያቴ 44ቱንም በአንድ ምሽት ታስተናግድ ነበረ። ሲገባም ሲወጣም አሁን እኔ ስሰራ እንደነበረው በጣም ኃይልና ግርማ ሞገስ ነበረው። አሁን ዋናውን ነፍሴን ከሱ ለይቻለሁ። ቢጫወትብኝ በስጋዬ ነው እንጂ ነፍሴን ግን አልሸጥም ብዬ ለይቻለሁ። እርግጥ እዋጋዋለሁ። ቀሪ ዘመኔን ነው የምዋጋው ነው እንጂ እኔም ካቃተኝ ልጄ ላይ ነው ሄዶ የሚሰፍረው።
እኔ ማውቀው በሰለሞን ነው፣ ወንድሜ ሰለሞን እንደሆነ እንጂ ባዕድ አምልኮ ዋና መሆኑን ሁሉ አላውቅም ነበር። በጣም ነው የምንቀራረበው። በጣም በጣም እጅግ በጣም እንደዚህ ማቆ አልጋ በያዘ ሰዓት ነው ደውሎ እህቴ ነይ ምነግርሽ ነገር አለ፣ ደምና ስጋውን ተቀበይ፣ እንድትቀበል አድርጊ፣ ለንስሐ አብቂኝ፣ ልጅም አለኝ። እኔ የሰራው ስራ መጥፎ ነው፣ እጅግ በጣም መጥፎ፣ ፈጣሪ ቅር የማይለው ስራ ነው የሰራሁት ነይ በሚል ሰዓት ነው ያወቅኩት። እኔ በጣም እጅግ በጣም የሚያስጠላና ዘግናኝ ህይወት ነው ያደረገው ማለት ነው። እሱ ልጅን አገናኝ፣ ልጅን ፈልጊልኝ ብሎ በጠራኝ ሰዓት ነው አሁን ያወቅኩት። ገብታችሁ ቤት የምታዩት ነገር ነው። በጣም ነው የሚያስጠላው። ቀናት ነው የምቆጥረው። ዛሬ ሞተ ነገ ሞተ እያልኩ ነው ቁጭ ብዬ የምጠብቀው።
እውነት የሚፈራው አባብዬ የሚባለው ትልቁ ጠንቋይ አንተ ነህ?
ታዲያ 44ቱ አውሊያ መንበሩ ተብሎ ነው የሚደፉልኝ። ይታወቃል፣ የሀገር የሚያውቀው
እንጂ እንደሱ እንደሰራው ስራ እንደውም ይሄ ያንሰዋል። እውነት እላለሁ። በጣም አስጸያፊና
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬ መግቢያ ላይ እንዳያችሁት ይህን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። ይህ መግቢያ ላይ የምታዩት እንግዲህ የዮሴፍ ታሪክና የነኪያ ታሪክ አንድ አይነት ታሪክ ሆኖብኛል ማለት ነው። ዮሴፍ እንግዲህ አሁን በሶስተኛ ጊዜ የዲኤንኤ ውጤት እንግዲህ ለሶስተኛ ጊዜ አሁንም ሊመረመር ነው። ሁለት የተመርምሮ 0% ነው የመጣ። ዮሴፍ አባትና የእነዚህ ልጆች የኪያ ልጆች አባት ማንነቱ ያልታወቀበት በጣም የሚያሳዝኑ የኢትዮጵያ እናቶች ልበላቸው እነዚህ ማለት ነው። እና ምንድን ነው ካላችሁ ዮሴፍና የእነዚህ ታሪክ የተመሳሰለብኝ ኪያ አባቱን እስካሁን ድረስ አላወጣችም። ለሶስተኛ ጊዜ ሊመረመር ነው። ዮሴፍም ሁለት ጊዜ ተመርምሮ እናት የወለደችው እንግዲህ አንዴ ከጠንቋይ ካዳሚ ነው ስትል፣ አንዴ ከቤት ካለው ባል ነው ስትል ማለት ነው። እና አንድ አይነት ታሪክ ነው የሁለቱ ሴቶች እና የልጆቹ ታሪኮች ማለት ነው። በጣም ነው የሚያሳዝነው ማለት ነው። እና ኪያ አሁን አባቱን እስካሁን ድረስ አላወቀችም። ሁለት የተመረመረ 0% መጣ። ሶስተኛ ደግሞ እንግዲህ ገና ነው አደለ? ልክ እንደዛ ሁሉ ዮሴፍም ሁለት ጊዜ ተመርምሮ አባት ሳይሆን ቀርቷል ማለት ነው። ሶስተኛው ደግሞ እንግዲህ ገና ሶስተኛው ሰው ይሄ ነው የተባለው እንግዲህ ጠንቋይ ነው፣ ዋና ጠንቋይ ነው ተብሎ ይህ አልጋ ላይ እንግዲህ ተኝቶ እንዳያችሁት የአልጋ ቁራኛ ሆኖ የዮሴፍ አባት ነው የተባለው ሰው አባት ማለት እርግጠኛ መሆንም አንችልም። ሶስተኛ አባት ነው እንግዲህ ሁለቱ ተመርምረው ዜሮ መጥቷል። የጠንቋይ ካዳሚ ባል ተብሎ ቤት ውስጥ የነበረው ሲመረመሩ 0% ነው የመጣ ማለት ነው። አሁን እንግዲህ ዋናው ጠንቋይ የተባለው ሰውዬ ነው ይሄ ዮሴፍ አባት የተባለው። እሱ ደግሞ በሽተኛ ሆኖ አልጋ ላይ የአልጋ ቁራኛ ሆኖ ነው ያለ። እንግዲህ በሚቀጥለው ደግሞ ዲኤንኤ ውጤት እንግዲህ ከተመረመረ ከዮሴፍ ጋር ተመርምሮ አባት ከሆነ ደግሞ ትክክለኛው እንግዲህ ይታወቃል ማለት ነው። እና እስካሁን ልጁ አባትን አላገኘም። ጎረምሳ ነው። አንዴ ከዝንጀሮ ነው የተወለደ፣ ዝንጀሮ ደፍሮኝ ነው እያለች እናቱ፣ አንዴ አባቱ እሱ ነው ስትል ከአባቱ ሲመረመር፣ ከዛም ደግሞ አይ አይደለም የጠንቋይ ካዳሚ ነበረ ተካ የሚባል ሰው እያለች፣ ተካ የሚባለው ውጭ ነበረ መጣ፣ እሱም ተመረመረ። ምንም አይነት ታሪክ የለም። 0% ነው የሆነ ማለት ነው። እና ሴትዮዋ faint እየነቀለች ሁለቱንም ጊዜ faint ነቀለች። ልክ በቃ ያው እንትን ኪያን ብላችሁ ሰዷት። ሁለቱም አባት አልሆኑም። አንድ አይነት ታሪክ አላቸው። ዮሴፍም አባት የተባለው ሰውዬ ዲያስፖራ ነው፣ ከውጭ ነው የመጣ። እሱም ሲመጣ ወፍ የለም፣ ዜሮ ሆነ። ሌላም ሲመረመር ዜሮ ሆነ። ሶስተኛው ደግሞ እንግዲህ ጠንቋዩ ደግሞ እንግዲህ እግዜር ያውቃል ማለት ነው። ይሄም አባት ላይሆን ይችላል። ሶስተኛ ምርመራ ማለት ነው ደግሞ ሌላ ሰው። እና አባትን የማታውቁ እናቶች ለልጆች መከራ አትሆኑ፣ ልጆችን አታሰቃዩ። ኪያ የዮሴፍ ታሪክ ነው ልጆችሽን የሚገጥማቸው። ዮሴፍ የማንነት ጥያቄ አልተመለሰለትም። አባቴን እያለ አንዴ ዝንጀሮ ደፍሮኝ ከዝንጀሮ ወለድኩ ትለዋለች። አንዴ አባትህ ይሄ ነው ትላለች፣ አንዴ ውጭ ነው ትላለች። ከማን እንደወለደችው አታውቅም። አቀላቅላ አቀላቅላ ማለት ነው ሴትየዋ የትኛው ዘር እንደሆነ ምንም አላወቀችም። እንግዲህ ሁለቱም ልክ እንደ ኪያ 0-0 መጥቶ faint ስትነቅል እያየናት ነበረ። ሶስተኛው ላይ ደግሞ ገና ሰውየው ተገኘ፣ ዋናው ጠንቋዩ ከሱ ነው ብላለች። ሰውየውም የኔ ነው እያለ ነው። ሲጀመር እነዛም የኔ ነው የኔ ነው እያሉ ነው እነዛ ሁለቱም አባቶች። እሷ ከሁሉም ወንዶች ጋር ተኝታለች። ከየትኛው ግን እንደተረገዘ አይታወቅም። ከዛም ከዚህም በዛው በተመሳሳይ ወቅት በተመሳሳይ ወሮች በተመሳሳይ ቀናቶች ሶስቱንም ወንዶች አተራምሳለች። ልጁ ግን ሌላም ወንዶች ሊኖሩ ይችላሉ። በጊዜው ለተጠቀሱት ሶስት ናቸውና ከሶስቱም ግን የአንዱም ልጅ አልሆነም ዮሴፍ ማለት ነው። ከሁለቱ እንግዲህ ሁለት ተመርምረዋል ለጊዜው፣ ከሁለቱ ዜሮ ነው የመጣ። ሶስተኛው ደግሞ ገና አልታወቀም። አሁን ዮሴፍ ጥያቄ እስካሁን ድረስ አልተመለሰለትም። ልቡ ተሰብሮ ልጅ አባቴን እያለ ነው። አባት ወዴት ነህ እያልን ነው እኛም፣ እናትም ይሄ ነው ይሄ ነው በማለት ነው። አባትን በፍለጋ እንግዲህ አብረናለን፣ መጨረሻውንም አብረን እናያለን። እና ይህን ታሪክ ዱካሹ ላይ የገባችሁ እስኪ ሁላችሁም ተመልከቱት። ከመጀመሪያ ጀምራችሁ ጫካ ለጫካ ሲንከራተት ሆላንድ ሀገር በሳንቲም ሽጣው ፊቱ ዝንጀሮ ስለሚመስል የዝንጀሮ ልጅ ነው፣ ዝንጀሮ ጫካ እንጨት ስለቅም ደፍሮኝ ነው ብላ በጣም ድራማን የሰራችው እችም ሴትዮ ማለት ነው። እና በጣም ነው ያሰቃየቻቸው ሰዎችን ራሱ ማለት ጋዜጠኞቹም ልጁም ተሰቃይተዋል። እና በጣም ከባድ ነው። አሁንም ኪያ እስካሁን ድረስ አልተናገርሽም አባትን፣ ሶስተኛ ይመርመር እያልሽ ነው። ሶስተኛም ዜሮ ቢመጣብሽ እሳ መጨረሻ እነዚህ ልጆች ምን ልትይ ነው? አንቺስ ምንድን ነው? እሺ ያቺስ ዮሴፍ እናት ዝንጀሮ ደፍሮኝ ነው ብላለች። አንቺስ ምን ልትይ ነው? ምን አይነት መልስ ሊኖርሽ ነው? እና እባካችሁ ልጆቻችሁን አታሰቃዩ ወይ አትውለዱ። ከወለዳችሁ ትክክለኛ አባትን እወቁ። ከማን እንደጸንሳችሁ ስትጸንሱ። ብዙ ሴቶች ከነዚህ ሴቶች መማር አለባቸው። እነዚህ ሁለት ሴቶች ለብዙዎቻችን ያስተምራሉ፣ ልብ ካለን ማለት ነው። ማለት ልክ period ኣችን ሲቆም በዛ ወቅት ማን ጋር እንደተገናኘን፣ የእርግዝና ሲከሰት ከማን ጋር እንደነበርን በማስታወስ ሞክሩ። በደንብ አርጋችሁ እውነቱን ታውቃላችሁ። መቼም ረስታችሁት አይደለም። እነዚህ ሁለቱም ማለት ነው፣ ኪያም ብትሆን አበባም ዮሴፍ እናትም ብትሆንም ማለት ነው፣ አውቃችሁ ነው የምታጭበረብሩት። ግን መጨረሻ ላይ የተሰቃየው ዮሴፍ ነው። ዮሴፍ እስካሁን የአባትነት ጥያቄ አልተመለሰለትም። የማንነት ጥያቄውን አላወቀም። አባቱ ምንም ይሁን ምንም አላወቀውም ማለት ነው። እና እንግዲህ አሁን ላይ ይሄኛው ሰውዬ ደግሞ ተመርምሮ ውጤቱን ደግሞ እስኪ አብረን እናያለን። እውነት አባት ይሆናል ሶስተኛው ወይስ ይሄም ሳይሆን ቀርቶ ደግሞ አራተኛ ሰው ፍለጋ እንሄዳለን? እውነት በጣም ነው ልብ የሚሰብረው ዮሴፍ ጉዳይ ማለት ነው። ግን ከዚህ ታሪክ ደግሞ የኪያ ልጆችም የሚጠብቃቸው የዮሴፍ እድል ነው የሚጠብቃቸው። እነዚህም ሁለቱ ነገ ካደጉ በኋላ አባቴን ብለው ነው እንደዚህ የሚጨቀጭቁሽ። አሁን ዮሴፍ ከቤተሰቦቹ ወጥቷል። የሚኖረው እነ ዘላለም ጋር ተከራይተው ምን ብለው ነው፣ እነሱ ናቸው የሚያስቀምጡት ማለት ነው። በዙሪያው ያሉት መልካም ሰዎች ከእናቴ አልፈልግሽም ብሏታል። ምክንያቱም አባትን ስላላወቀች። ነገም ኪያ ልጆችሽ አናቅሽም፣ አንፈልግሽም አባታችን እስካላስተዋወቅሽን ድረስ ብለው ጥለውሽ ነው የሚወጡት ማለት ነው። ይሄን ማወቅ አለብሽ። ስለዚህ ይሄን አስበሽ፣ ይሄን ታሪክ አስበሽ ድራማ የሚመስል ነገር ነው ህይወታችሁ የሁለታችሁም። አንቺም ሁለቴ ሲመረመር faint መንቀል፣ እሷም ሁለቴ ሲመረመር faint መንቀል ድራማ ነው እንዴ ነገርየው? እንዴት ነው የልጆቻችሁን አባት የማታውቁት? ለምን በህዝብ ላይ ትጫወታላችሁ? ለምን በዓለም ላይ ትጫወታላችሁ? በልጆቻችሁስ ለምን ትጫወታላችሁ? ፈጣሪ እኮ ያያችኋል። የእነዚህ ልጆች ደግሞ ዋጋ ያስከፍላችኋል በሰማይም በምድርም። እና ትክክለኛውን አባት ተናገሪ። ነገ እንደ ዮሴፍ መጥተው አንቺንም ጥለውሽ ሳይሄዱ፣ አንፈልግሽም አባታችን ካላስተዋወቅሽን ሳይሉሽ፣ ሌላ ችግር ሳይከሰት፣ ሌላ ነገር ሳይመጣብሽ የእነዚህ ልጆች አባት ይፋ ብታደርጊ ለአንቺ ጥሩ ነው ብዬ ነው ማስበው። እና አንድ አይነት ታሪክ ነው እንግዲህ ዮሴፍ። አሁንም ደግሞ ለሶስተኛ ጊዜ ደግሞ እናያለን። እስኪ ይሄም ደግሞ እውነት አባት ሊሆን ይችላል፣ ላይሆንም ይችላል። ይህን ማወቅ አለባችሁ። አሁንም 100% አባት ነው ማለት አይቻልም። ምክንያቱም ሴትዮዋ ከተለያየ ሰው ጋር ስለምትወልድ። ይሄ ሰውዬ እንደውም አባት አይመስለኝም። ለምን ካላችሁ ይሄ ጠንቋዩ ከብዙ ሴቶች ጋር የተኛ ነበረ፣ ግን አንድም ልጅ አላገኘም። ዮሴፍ ብቻ ነው የተረገዘ። ዮሴፍም የኔ ነው ብሎ አመነ ሰውየውና ያው ያንተ ነው ሴትዮዋ ስለተባባሉ እንጂ ያው የዲኤንኤ ውጤት ደግሞ እንትን ሲል መሀን ሊሆን ይችላል። ገባችሁ? ይሄ ጠንቋይ ሰለሞን ወይም አባብዬ የሚባለው ጠንቋይ ማለት ነው። ዮሴፍ አባት ነው የተባለው ሰውዬ መውለድ አይችልም። እህትየው እንደተናገረችው አይወልድም። እስካሁን ምንም አይነት ልጅም አላገኘም፣ አልወለደም። አሁን ዮሴፍ የሚባል ልጅ ግን አለኝ እያለ ነው። ከብዙ ሴቶች ጋር ነበረ፣ ግን አልወለደም፣ ፈጣሪ አልሰጠውም። ስለዚህ ይሄስ እነዛ ሁሉም ሴቶች መሀን ሆነው ነው አይመስለኝም። ድንገት ሰውየው መሀን እንዳይሆን። አሁንም ቢሆን ዮሴፍ ራሱ የዚህ ሰውዬ ልጅ አይደለም፣ በእርግጠኝነት ልንገራችሁ። አሁን የዲኤንኤ ውጤት ሲመጣ ይሄም 0% ነው የሚመጣ። ምክንያቱም ሰውየው መሀን ነው፣ አይወልድም። በእምነት ነው ልጄ ነው ብሎ እያለ ያለው። መጨረሻው እንግዲህ ምንድን ነው? ያው በህይወት ከቆየ የአልጋ ቁራኛ ነው፣ ታሟል፣ አይታችኋል። በሞትና በህይወት መካከል ነው ያለ። ይሄ ሰውዬ እንግዲህ በህይወት ከተረፈ ያው የዲኤንኤ ውጤት እሱ ቢሞትም እህቱ አለች፣ እህቱ ከቤተሰብ ዲኤንኤ ውጤት ይደረጋል። ዮሴፍ የነሱ መሆንና አለመሆኑ ምንም መረጋገጫ የለም። አሁን ራሱ ሴትየዋ ሌላ ልጅ አልወለዱም ወይ ሰውየው ብላ እህትየውን ስትጠየቅ ምንድን ነው ያለችው? ከብዙ ሴቶች ጋር ነበረ፣ ግን ከማንም አልወለደም። ዮሴፍ የሚባል ልጅ አለ፣ አገናኝ ልጄ ነው ያለ እና አለኝ ብሏል እንጂ ሌላ የለውም ማለት። ይሄም እርግጠኛ አይደለም እኮ፣ ሰውየው ልጄ ነው ብሎ አመነ እንጂ አሁን ዲኤንኤ ሲመረመር ድንገት ሰውየው መሀን ነው፣ አልወለደም ከማንም። እዚህ ጋር ማሰብ ያለባችሁ። ስለዚህ የዮሴፍ ደግሞ አራተኛ ደግሞ አባት ነኝ ብሎ የሚመጣው ደግሞ ማን እንደሆነ አናውቅም። እንግዲህ ካዳሚው መጥቷል፣ ዋናው ጠንቋዩ መጥቷል፣ ሌላም አባወራ መጥቷል። አራተኛው ደግሞ ማን እንደምታመጣ አላውቅም። ሴትዮዋ እንግዲህ እናውቃለን ወይ ዶክተር ይዛ ከመጣች ነው። የባህላዊም ሁሉም ነገር መጥቷል። ማን ደግሞ ሆኖ አላቅም ነው። ዝንጀሮውን እሱ ነው ብላ በዝንጀሮ ልደመደም ነው። አሁንም ደፋር ናት ሴትዮዋ በጣም። ባለፈውም ብላለች፣ እሺ ከዝንጀሮ ጋር ይመርመር ልጄ እኮ ነው ያለችው። የድፍረቷ ድፍረት ማለት ነው። እና በጣም ጨካኝ ሴት ናት። ስለዚህ ኪያ የእነዚህ የዮሴፍ ታሪክ ሳይደገም በልጆችሽ ላይ ጥሩ ነገር ብታስቢ አሪፍ ነው። መልካም ነገርን ብታመጪ አሪፍ ነው ብዬ አስባለሁ። እንደኔ ሰላማችሁ ይብዛ። ሀሳብ አስተያየት ስጡ። ሁላችሁም እናቶች አትደብቁ እባካችሁ፣ እውነትን ተናገሩ፣ ልጆቻችሁን አታሰቃዩ የሚል መልእክት አለኝ ማለት ነው። Bye.